ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። የዛሬ መስከረም 12 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በፋኖ በኩል የተጠናከረው ጥቃትና የአብይ ጀነራሎች ሩጫ፣ የኑሮ ውድነቱ፣ የጎንደሩ ጥቃት፣ የፋኖ ሻለቃ መሰዋት፣ የዘመነ ካሴ ጥሪ፣ የትራምፕ እምቢታ፣ ዲቪና የሶማሊያ ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ በጎጃም በምስራቅና ምዕራብ ጎጃም ያደረጋቸው ወታደራዊ እንቅስቃሴዎችን አጠናክሮ መቀጠሉና በጠላት ላይ ድል መቀዳጀቱን አስታውቋል። ህዝቡን ጀነራል አበባው ታደሰን የግዳጅ ስብሰባ መቃወሙ ተገለጸ። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር የኢንጂነር ክበር ተመስገን ብርጌድና በዚሁ ክፍለ ጦር በላይ ዘለቀ ብርጌድ በየበኩላቸው በተለያዩ ግንባሮች ያደረጉትን ውጊያ ተከትሎ በጠላት ላይ ድል መቀዳጀታቸውን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በብርጌዶቹ የተወሰደውን ወታደራዊ እርምጃ በተመለከተ ማብራሪያ ሰጥቷል። አያይዞም ያገዛዙ ጀነራሎች ከዚህ ቀደም እንደሚያደርጉት ሁሉ በአሁኑ ወቅት አማራ ክልል የሚገኙት እነ ጀነራል አበባው ታደሰ ህዝባቸውን ለማስጨፍጨፍ ዛሬም ቆርጠው መነሳታቸውን በመግለጽ በቀጣዮቹ ቀናት የምንወስዳቸው ወታደራዊ እርምጃዎች ፋኖ እንደመሳለን በማለት ወላጆችን ለማስፈራራት መሞከራቸውና ከዚህ ቀደም በአማራ ህዝብ ላይ ያልሞከሩት ጥፋት እንደሌለ በመግለጽ አዲሱ ስልታቸውም ሆነ ጥቃታቸው የፋኖን እንቅስቃሴ እንደማይገታው ገለጸ። በእናንተ በኩል ያለው ወታደራዊ እንቅስቃሴ ምን ይመስላል?
አመሰግናለሁ። በድጋሜ ምንድነው ያለው ነገር አውደ ውጊያዎች አሉን። አንደኛው አውደ ውጊያ የስድስተኛ ወይም ደግሞ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው የኢንጂነር ክበር ተመስገን ወይም ደግሞ የደንበጫና አካባቢ ፋኖ ማለት ነው። ጠላትን ከከተማ 1 ኪሎ ሜትር አካባቢ ወጣ ብሎ አሰሳ እያደረገ ባለበት ሰዓት ጠላት ላይ ሞቅ የሚያደርግ ወይም ደግሞ ደስ የሚል ድል ተቀዳጅቷል። በዚህም ድል 27 የጠላት ኃይል ሙት ሲደረግ 16 ቁስለኛ መሆን ችሏል። ሌላው ይኸው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ወይም ደግሞ የስድስተኛ ክፍለ ጦር አካል የሆነው በላይ ዘለቀ ብርጌድ ወይም ደግሞ ማቻከል ወረዳ ወይም ደግሞ አማኑኤልና አካባቢ ላይ የሚንቀሳቀሰው የፋኖ ሰራዊታችን እንቡሊ የምትባል ቦታ ላይ ጠላትን በመያዝ ጠላት ክፉኛ ተመቷል። እስካሁን ባለን መረጃ አንድ ኦራል የጠላት ኃይል ሙሉ በሙሉ ሙት ተደርጓል። በሌላ በኩል የበላይ ዘለቀ ክፍለ ጦር ወይም ደግሞ የስምንተኛ ክፍለ ጦር ሶማ ብርጌድ ዴሮ ከተማ በመግባት ጠላት ላይ ጥሩ ድል ተቀዳጅቷል። 3 የጠላት ኃይል መማረክ ችሏል። በርካታ የጠላት ኃይል ሙት ተደርጓል። ይኸው ሶማ ብርጌድ ትናንት እንደተናገርነው መርጦ ለማርያም አካባቢ ጠላት ክፉኛ ሲመታ ያንን ለማስጣል ከቢቸና፣ ከደብረ ወርቅ፣ ከሞጣና ሌሎች ከገንዶይን አካባቢ ኃይል አሰባስቦ ወደዛ አካባቢ ለማቅናት እንቅስቃሴ እያደረገ ባለበት ሰዓት ፈለገ ብርሃን የምትባል ከተማ አካባቢ በተለይ ጨይ የሚባል ድልድይ ላይ ጠላትን በመያዝ ተረፍርፏል። በዚያ ወደ ውጊያ 37 የጠላት ኃይል ሙት ሲደረግ 11 ቁስለኛ መሆን ችሏል። ሌላው አንተ እንዳልከው ጠላት እንግዲህ እነ ጀነራል አበባው ታደሰና አሉኝ የሉኝ የሚላቸውን በርካታ ጀነራሎችን ወይም ደግሞ አለኝ የለኝ የሚለውን የጦር መሳሪያውና መሰል ነገሮችን ወደ አማራ ምድር አስገብቷል። አራቱም ክፍለ ሀገር ላይ ወሎ፣ ጎንደር፣ ሸዋ እንዲሁም ጎጃም ማለት ነው። አበባው ታደሰ ደብረ ማርቆስ እንደገባ ሰምተናል። እሱ ብቻ ሳይሆን 3 አካባቢ ጀነራሎች ገብተዋል። ደብረ ማርቆስ፣ ባህር ዳር፣ በተመሳሳይ ሌሎች ቦታዎችም አሉ እና ሲመጡ የመጡት እንግዲህ አመጣጣቸው በ24 ሰዓት ውስጥ ፋኖን የሚደመስሱ መስለው በጣም በትንሽ በአንድ ቀን በሁለት ቀን ውስጥ ፋኖን የሚያጠፉ መስለው በዛ ልክ ፎክረው ተዘጋጅተው ሁሉ ነገር ጨርሰው ነው የመጡት ሁሉ ነገራቸውን። ከዛ ዛሬ ምንድነው ሲያደርጉ ያሉት ብዙ ቦታዎች ላይ በተለይ አማኑኤል አካባቢ ህዝቡን በግድ ቤተክርስቲያንና መስጊድ አካባቢ የሄዱ እየሰበሰቡ በግድ በዱላ እየደበደቡ ማለት ነው። አንሰበሰብም፣ በግድ ትሰባሰባላችሁ በሆነ መከራ ከሰበሰቡ በኋላ ምንድነው ሲሉ የነበሩት ይኸው እነ ጀነራል አበባው መጥተዋል፣ እነ ጀነራል አደም የሚባሉ መጥተዋል፣ እነ ምናምን መጥተዋል፣ እንዲህ እንዲህ መጥተዋል። ስለዚህ ልጆቻችሁን ኑ በሏቸው። አሁን በዚህ አውደ ውጊያ ምንም የሚቀር ፋኖ የለም። የልጆቻችሁ ወላጅ እንድትሆኑ ከፈለጋችሁ ኑ በሏቸው፣ እጅ ስጡ የሚል ቅስቀሳ ነው የዋሉት። ይሄ አንተ እንዳልከው በአንድ በኩል ማዘናጋት ይመስላል፣ በአንድ በኩል በሌላ በኩልና ዋናው ግን መጡ እንጂ ትናንት እንዳልሁት ሁሌም እንደምንለው እንዲህ ብቻ ሳይሆን ሁሉም የፋኖ አመራሩም አባሉም እንዲሁም ህዝባችን እንደሚለው እንደማይችሉ እኛ ሺህ ሚሊዮን ጊዜ እርግጠኛ ነን እንደማይችሉ። በዚህ ኦፕሬሽን ምንም ነገር ማምጣት አይችሉም። ስለዚህ የተለመደውን 4 ኪሎ ቁጭ ብለውም በየቢሮአቸው ቁጭ ብለውም በየወረዳው ያለው ካቢኔም አሁን እነ ጀነራል አበባውና መሰሎቹ መጥተውም ልመና ነው የገቡት። ልመና ከልመና ውጭ አንዳች ነገር አይሳካላቸውም።
እነሱ እንዳልከው በአንድ በኩል ማታለል ነው ያሰቡት። ግን ለዚህ ወንበዴ፣ ለዚህ ገዳይ ቡድን፣ ለዚህ ሌባ ዘራፊ፣ ለዚህ ልዋም የለሽ ባለጌ የሚታለል አንድም አማራ የለም። አንድም አማራ ለምን? አንደኛ ከጅምሩ ገና ከጅምሩ ህዝባችን ይህን ስራ ጠልቶታል። አንድ ሁለት፣ በዚህ አንድ ዓመት ውስጥ በየቀኑ በየሰዓቱ መድረኮችን እየከፈተ ስራ ሰርተናል። ይህ ህዝብ የፋኖን ስርዓትና የብልጽግናን ስርዓት ማነጻጸር ይችላል፣ ማወዳደር ይችላል። ማንም ሳይነግረው ማንም ሳይመክረው እራሱ ያውቀዋል። ስለዚህ ምርጫው ማን ጋር ነው? እኛ ጋር ነው። በዱላ እየተደበደበ አፈሙዝ ፊቱ ላይ ግንባር ላይ ተነጥጦበት አልታሰብም፣ ከእናንተ ጋር መቆም መዋል አልፈልግም የሚል ህዝብ ያለን። እንደ ወታደር እኮ እነ ጀነራል አበባውንም ይሁን ሌሎቹ አመራሩ ይሁን ተራ ወታደሩ የወታደር ስነ ልቦና የወታደር ቁመና ላይ የማይገኝ ከንቱ በጠላትነት ብቻ ሰውን ለመግደል አማራን ለመግደል የቆመ ክፉ ስለሆነ ነው እንጂ እንደ ወታደር ይሄ በቂ ነበር። በነገራችን ላይ ጀነራል አበባው መጣ፣ አደም መጣ፣ ምናምን መጣ እንደ ይመለከታል። ለኛ ህዝብ ምንም care የለንም፣ ምንም care የለንም። ህዝባችን ለምን ያውቃችኋል? በዚህ አንድ ዓመት ውስጥ እኮ አሁን እነገሌ መጣል አተርፉም አይተርፍም፣ ፋኖም አይተርፍም አሉ አይደለ? እንደሚተርፍ እንደማይተርፍ ማንም ስላሉ አይደለም፣ ያውቀዋል ህዝባችን። እና ለመጡ የጦር ጠበብት ለሚባሉት ለእነሱ ማለት ነው ፈጣሪያቸው ከረዳቸው ይመለሳሉ። አላ ግን የአማራ ምድር ላይ ልክ ነው የድሃ ልጅ እያመጡ እዚህ የጥይት ራስ አድርገውት የአማራ ምድር ማቅለዣ ሆኖ የሚቀር አድርገውታል። የዚያ ግፍ ነው ያመጣቸው እዚህ በእኛ እጅ ደማቸው ይፈሳል። አማራ ምድር ላይ ይቀበሯታል።
የእርስ በርስ ጦርነት፣ ድርቅም፣ የዋጋ ግሽበትም የሚፈራረቅባት 120 ሚሊዮን በላይ ሕዝብ ያላት ኢትዮጵያ በቅርቡ ያወጣችው የገንዘብ ፖሊሲ ዜጎቿን በብርቱም እየተፈታተናቸው መሆኑ ተገለጸ። የፈረንሳዊ የዜና አገልግሎት ኤኤፍፒ ካነጋገራቸው የአዲስ አበባ ከተማ ነዋሪዎች መካከል አንዷ የሆነችው አብዛኛው ልብሷን ከቱርክና ከተባበሩት አረብ ኤሚሬት በማስመጣት በመርካቶ አካባቢ የመለስተኛ የፋሽን ልብስ ነጋዴዋ መድኃኒት ገብረ ሚካኤል ባለፉትም ሁለትም ወራት ውስጥ የንግዱን እንቅስቃሴ እንዳስተዋለችው የልብስ ዋጋ በእጥፍ በማሻቀቡ ደንበኞቿም እየሸሹ መሆናቸውና ንግዱን መቀዛቀዙን ገልጻለች። ባለፈው ሐምሌ 30 2024 የአውሮፓ አቆጣጠር የብርና የዶላር ግብይት በገበያው ይወሰን የሚል አዲስ የኢኮኖሚ ፖሊሲ ተግባራዊ መደረጉን ተከትሎ በጥቁር ገበያውና በህጋዊው ገበያ መካከል ያለው ልዩነት በእጅጉ ቢቀራረብም ሸማቾች ግን ክፉኛ እየጎዳቸው መምጣቱም ተመልክቷል። የዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF እና የዓለም ባንክ World Bank ለኢትዮጵያ የ3.4 ቢሊዮን የአሜሪካን ዶላር እና የ1.5 ቢሊዮን ዶላር financing ቢያደርጉም የቀን ገቢያቸው ከ2.15 የአሜሪካን ዶላር በታች የሆነው አብዛኛው ኢትዮጵያዊ የኑሮ ውድነቱን መቋቋም እንደተሳናቸው የዜና አገልግሎቱ ገልጿል። ለደህንነታቸው ሲሉ ሙሉ ስማቸውን መግለጽ ያልፈለጉ አንድ የመንግስት ሰራተኛ በመርካቶ ገበያ ውስጥ ለልጆቻቸው ደብተርና ለቤተሰቦቻቸውም ቲማቲም ለመግዛትም ጎራ ብለው እንደተመለከቱት የኑሮ እና የገበያው ውድነት በሶስትም እጥፍ ማሻቀቡን መመልከታቸውን እርሳቸው በውጭ ሀገር የሚኖሩ ቤተሰቦችም ስላሏቸው እንጂ አብዛኛው ሕዝብ ግን ኑሮው እንደከበደው ተናግረዋል። ጠቅላይ ሚኒስትሩ አብይ አህመድና በስራቸው ያሉ ባለስልጣናት የገንዘብ ግብይቱ በገበያ ይዳኝ ማለታቸውን ተከትሎ ኢኮኖሚው በተለይ የውጭ ገበያውን እንደሚያነቃቃ ቢገልጹም የመርካቶው የባህል ልብስም ሻጭ መድኃኒት ግን ሁኔታውን በቅርቡ የሚሻሻሉ አለመሆናቸውን የሚያመላክቱም ስጋቶች እንዳሏትም ተናግራለች።
የአማራ ፋኖ በጎንደር በቅንጅት በተወሰደ ወታደራዊ እርምጃ ቀጠናውን ከአራዊቱ ሰራዊት የማጽዳት እርምጃ ተጠናክሮ መቀጠሉን አስታውቋል። የአማራ ፋኖ በጎንደር ዛሬ መስከረም 12 ቀን 2017 ዓ.ም የተካሄደ ወታደራዊ እንቅስቃሴዎችን አስታኮ ባወጣው መግለጫ በቅንጅት እየተወሰዱ ባሉ ወታደራዊ እርምጃዎች ቀጠናውን ከአራዊቱ የአብይ አህመድ አገዛዝ ስልጣን አስጠባቂ ሰራዊት የማጽዳት ስራ ተጠናክሮ መቀጠሉን አስታውቋል። ዛሬ መስከረም 12 ቀን 2017 ዓ.ም በወልቃይት ጠገዴ ሰቲት ሁመራ ዞን ከተማ ንጉስ ወረዳን ከአብይ አህመድ ጨፍጫፊ ሰራዊት አድማ ብተናና ሚሊሻ ጥምር ጦር ሙሉ ለሙሉ ማጽዳት መቻሉን አስታውቋል። የአማራ ፋኖ በጎንደር በአርበኛ በየነ አለማው የሚመራው ዘራይ ክፍለ ጦር እንዲሁም የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር ቅንጅታዊ በሆነ መንገድ በወሰዱት ኦፕሬሽን ከተማ ንጉስን ወረዳን በቁጥጥር ስር ማድረግ የተቻለ ሲሆን በወሰዱት እርምጃ በጠላት ላይ ከፍተኛ ኪሳራ ማድረሳቸውን የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሷል።
በዚህ አስደናቂ ቅንጅታዊ ኦፕሬሽን የወረዳውን ዋና አስተዳዳሪ ጨምሮ 16 የወረዳው ከፍተኛ አመራሮች በቁጥጥር ስር የዋሉ ሲሆን በርካታው አራዊት ሰራዊት መደምሰሱን ቁጥሩ አታካች ኃይልም እጁን ለፋኖ መስጠቱ ተገልጿል። የነፍስ ወከፍና የቡድን መሳሪያዎች ዛሬም በተቀናጀው ኦፕሬሽን አስታጥቀውናል በማለት ገልጿል። ይህ በእንዲህ እንዳለ በትናንትናው ዕለትም መስከረም 11 ቀን 2017 ዓ.ም በማዕከላዊ ጎንደር ዞን ጠገዴ ወረዳ ላይ የአማራ ፋኖ በጎንደር ዘራይ ክፍለ ጦርና የአማራ ፋኖ ጎንደር ዕዝ ጎቤ ክፍለ ጦር ቅንጅታዊ ኦፕሬሽን የወረዳ ዋና መቀመጫ የሆነችውን ቅራቅር ከተማን በቁጥጥር ስር ካደረጉ በኋላ የተቀናጀ ስራ በመስራት አካባቢውን መቆጣጠራቸውን ማስታወቃቸው አይዘነጋም። በሌላ በኩል የአማራ ፋኖ በጎንደር ጎቤ ክፍለ ጦር በስሩ ለአማራ ሕዝብ መስዋዕትነት እየከፈሉ ካሉ የፖለቲካ እስረኞች መካከል በምክር ቤት አባሉ አቶ ክርስቲያን ታደለ ስም ብርጌድ መሰየሙ ታውቋል። በምዕራብ ጎንደር ዞን የሚንቀሳቀሰው የአማራ ፋኖ በጎንደር ዋዋ ጎቤ ክፍለ ጦር በፖለቲከኛው ክርስቲያን ታደለ ስም የሰየመው ብርጌድ የአማራ ሕዝብ እንደ ሕዝብ የተከፈተበትን ጥቃት ተከትሎ በጋራ ለመከላከል የሚያደርገው እንቅስቃሴ ያሰጋው ጠላት አማራን ጎንደር፣ ጎጃም፣ ሸዋ፣ ወሎ እያለ ለመከፋፈል የሚያደርገውን አፍራሽ እርምጃ መሬት ላይ ያሉት ታጋዮች እንዳልተቀበሉ በተግባር ጭምር ሲያስመሰክሩ የቆየው እንቅስቃሴ አካል መሆኑን ጭምር ተገልጿል። በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር፣ በሻለቃ ሀብቴ የሚመራ የአማራ ፋኖ ጎንደር ዕዝ ኢትዮጵያን ከሱዳን ጋር ከሚያዋስነው ሁመራ አካባቢ ጀምሮ በተለያዩ ግንባሮች በተናበበና በተቀናጀ መንገድ እየወሰዷቸው ያሉ ወታደራዊ እርምጃዎች ተጠናክረው መቀጠላቸውን ሰሞኑን በተደጋጋሚ ስንዘግብ መቆየታችን አይዘነጋም።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያነ ሓርነት ትግራይ ህወሓት በሽሬ ህዝባዊ ውይይት እያካሄደ መሆኑ ተሰማ። ከሰሞኑ በጊዜያዊ አስተዳደሩ በአቶ ጌታቸው ረዳ ላይ መፈንቅለ ስልጣን ሊያደርግ ይችላል የተባለው በዶክተር ደብረጽዮን የሚመራው ህወሓት በሽሬ ከተማ ህዝባዊ ውይይት ማካሄድ የቀጠለም ሲሆን፣ ህወሓት በሽሬ ከተማ እያደረገ የሚገኘው ህዝባዊ ውይይቱን ከትናንት መስከረም 11 እስከ መጪው መስከረም 16 በሁሉም የትግራይ ክልል ከተሞችና ወረዳዎች ይካሄዳል የተባለው መሆኑ ታውቋል። በነ ዶክተር ደብረጽዮን ቡድን የሚመራው ህወሓት ለ14 ቀናት ጉባኤ አድርጎም የጊዜያዊ አስተዳደሩን ፕሬዝዳንት አቶ ጌታቸውን ጨምሮ 16 ከፍተኛ አመራሮችን ከህወሓትም ካባረረ በኋላ ከጊዜያዊ አስተዳደሩ ጋር ውጥረት ውስጥ መግባቱ ይታወቃል። በሽሬ እንደ ስላሴ በቅርቡ እና አቶ ጌታቸው ረዳም ጠርተውት የነበረው ህዝባዊ ስብሰባም የነ ዶክተር ደብረጽዮን ቡድን ባደራጀው በተባለው ወጣቶችና ሴቶችም ተበጥብጦም ስብሰባው አለመካሄዱ ይታወሳል። የዶክተር ደብረጽዮን ቡድን መፈንቅለ መንግስትም ሊያደርግብኝ ነው ሲሉ የአቶ ጌታቸው ረዳ ቡድን ቀደም ሲል ያስታወቀም ሲሆን፣ የዶክተር ደብረጽዮን ቡድን ለስልጣኑ ሲል የትግራይ ህዝብን ተደጋጋሚ ክህደት እየፈጸመ ይገኛል ሲል የአቶ ጌታቸው ረዳ ቡድን ባወጣው መግለጫ ኮንኗል። አባላቱም አክለውም የትግራይ ህዝብ የተፈጸመበትን የዘር ማጥፋት ወይም ጄኖሳይድ ያሉትን ለስልጣኑ ሲል ወደ መካድም ደርሷልም ሲሉም ከሰዋል። የአቶ ጌታቸው ቡድን መግለጫው የዶክተር ደብረጽዮን ቡድን ማንኛውንም አካል ላይ ውሳኔ የማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን የለውም በማለትም ለትግራይ ክልል ህዝብ ቀደም ሲል ጥሪ ማቅረቡ ይታወሳል።
የአማራ ፋኖ በወሎ አሳምነው ኮር እሸት ክፍለ ጦር ዋና አዛዡ በጠላት ላይ ከፍተኛ ወታደራዊ ድል በመቀዳጀት በውጊያ ላይ በክብር መሰዋቱን አስታወቀ። ዘመቻ ሻለቃ አሰማኝ አማረ መታወጁን አስታውቋል። የአማራ ፋኖ በወሎ አሳምነው ኮር እሸት ክፍለ ጦር ዋና አዛዥ ሻለቃ አሰማኝ አማረ ከጠላት ጋር አንገት ለአንገት ተናንቆ ብዙ ባንዳዎችን እስከ ወዲያኛው ሸኝቶ በጀግንነት በክብር መሰዋቱን የአማራ ፋኖ በወሎ አሳምነው ኮር ዛሬ ባወጣው መግለጫ አስታውቋል። የአማራ ህዝብ የህልውና ትግል አብሪ ኮከብና የትግላችን ማርሽ ቀያሪ ወደ ኋላ ማለት የማይወደው ሻለቃ አሰማኝ አማረ በሰሜን ወሎ ላስታ ወረዳ ግራኝ አምባ ውስጥ የጀግንነት ስራ ሰርቶ አርፏል። አደራውን እንወጣለን ብሏል። በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ አሳምነው ኮር ዛሬ ባወጣው በዚሁ መግለጫ ይህ የኮራችን ኃይል ከዚህ በፊት በሻለቃ አሰማኝ አማረ አዛዥነት የቆየውን የቆላውን ምድር ማለትም ገለሶት፣ እርፋ፣ ግራኝ አምባ፣ ዳቦ ከተማ፣ ድብኮና ሌሎችንም አካባቢዎች ሸፍኖ በማንቃት በማደራጀት በማስታጠቅና በመታገል ሲንቀሳቀስ መቆየቱን ጠቅሶ ከክላሽ የነፍስ ወከፍ መሳሪያ እስከ ከባድ መሳሪያ በመታጠቅና በሰው ኃይል ብዛትም የተቀመጠውን መስፈርት አሟልቶ በመገኘት መስከረም 2 ቀን 2017 ዓ.ም በጀግናውና የትግሉ ማርሽ ቀያሪ ሻለቃ አሰማኝ አማራ አዛዥነት እሸት ክፍለ ጦር ተብሎ በመሰየም እውቅና መሰጠቱን ታውሷል። ጀግናውና የትግሉ ማርሽ ቀያሪ ሻለቃ ሰማኝም ክፍለ ጦር መስርቶ መስከረም 11 ቀን 2017 ዓ.ም ከጠላት ጋር አንገት ለአንገት ተናንቆ በጀግንነት በትላንትናው ዕለት መሰዋቱን ይኸው መግለጫ አስታውቋል። ጀግናው ሻለቃ ሰማኝ በህልውና ትግል ከ17 በላይ አውደ ውጊያዎችን በመሪነት ያካሄደ ሲሆን በእነዚህ አውደ ውጊያዎች ላይ በጠላት ላይ ቁሳዊና አካላዊ ጉዳት በማድረስ ከፍተኛ አስተዋጽኦ ማድረጉን ይኸው መግለጫ ጠቅሷል። ጀግናው ሻለቃ ሰማኝ መስከረም 11 ቀን 2017 ዓ.ም ከጠላት ጋር በነበረው ትንቅንቅ 12 ክላሾችን፣ 3 መገናኛ ሬዲዮኖችን፣ አንድ የሻለቃ አዛዥ፣ 3 የሻምበል አዛዥነትና ብዛት ያላቸውን የአብይ አህመድ ወንበር ጠባቂ አራዊቶችን አጋድሞ ዳግም የማትገኝ አንድያ ነፍሱን ለተገፋውና ለተጨቆነው አማራ ህዝብ ሰጥቶ አልፏል ሲል መግለጫው አስታውቋል። ሻለቃ ሰማኝ በሰሜን ወሎ ላስታ ወረዳ አርፋ ቀበሌ ከአባቱ ከአቶ አማረ ማሞ ከእናቱ ወይዘሮ ድንቄ እሸቱ በ1992 ዓ.ም የተወለደ ሲሆን ሻለቃ ሰማኝም የመጀመሪያ ደረጃ ትምህርቱን በዛው በተወለደባት አርፋ ቀበሌ የተማረ ሲሆን ሁለተኛ ደረጃ ትምህርቱን በሸምሻ ቀበሌ አጠናቆ በ2013 ዓ.ም ሀገር ተወረረች በተባለበት በሰሜኑ ጦርነት ጊዜ ህዝቤ እየተሰቃየና እየተጨቆነ እኔ ቁጭ ብዬ አላይም በማለት የድሮውን መከላከያ ሰራዊት የአሁኑን አራዊት ሰራዊት ተቀላቅሎ ብዙ ተጋድሎዎች ማድረጉን ይኸው መግለጫ አስታውሷል። ሻለቃ ሰማኝ የአብይ አህመድ የብልጽግና መንግስት በአማራ ክልል እያደረገ ያለውን የህልውና አደጋና ግፍ ስለተረዳ የዚህ ስርዓት አገልጋይና ወንበር ጠባቂ አልሆነም በማለት በ2015 ዓ.ም ከአገዛዙ ስልጣን አስጠባቂ ሰራዊት በመውጣት ከአራት ያልበለጡ ጓዶቹ ጋር በመሆን በዛው በተወለደበት አካባቢ ፋኖን አቋቁሞ ሲንቀሳቀስ መቆየቱንም መግለጫው ጠቅሷል። ሻለቃ ሰማኝ አራቱ ነው ጓደኞቹ ጋር ፋኖን ሲያቋቁሙ ትልቅ አደረጃጀት እንደሚፈጥር ልቡ ያምን ነበር ያለው ይኸው መግለጫ ሀሳቡ ተሳክቶለት ከሻምበል ሻለቃን ከሻለቃ ብርጌድን ከብርጌድ ክፍለ ጦርን በማዋቀር ጠንካራ አደረጃጀት አቋቁሞ በክብር መስዋዕቱን አስታውቋል። መስዋዕትነት መክፈል በትግል የማይቀር የሚጠበቅ ሁናቴ ነው ያለው ይኸው መግለጫ ታጋይ ይሰዋል፣ ትግል ይቀጥላል። በትግሉ ብዙ ጀግኖችን እየገበርን ብዙ ጀግኖች እየተተኩ በድል ዋዜማ እንገኛለን ያለው መግለጫ ጀግናው ከለጋ እድሜው ጀምሮ ለህዝቡና ለሀገሩ ለከፈለው ውድ ዋጋ ክብር ይገባዋል፣ መስዋዕትነት የከፈለለት ዓላማ ከግብ እናደርሳለን ብለዋል። ጀግናውና የትግላችን ማርሽ ቀያሪ ሻለቃ ሰማኝ አማረ ለከፈለው ውድ ዋጋ የአማራ ፋኖ በወሎ በሚንቀሳቀስበት በሁሉም ቀጠና ከዛሬ መስከረም 12 ቀን 2017 ዓ.ም ጀምሮ ዘመቻ ሻለቃ ሰማኝ አማረ መታወጁን አስታውቋል። መላው ሰራዊታችን ብሎም ህዝባችን በጀግናው መሪያችን የተሰየመው ዘመቻ በድል የታጀበ እንዲሆን የተለመደው ተጋድሎ ተጠናክሮ እንዲቀጥል ሲል የአማራ ፋኖ በወሎ አሳምነው ኮር ዛሬ ባወጣው መግለጫ አስታውቋል። አማራ ፋኖ በወሎ ቀደም ሲል ነሐሴ 27 ቀን 2016 ዓ.ም በባንዳ ጥይት የተሰዋውና ገዳዩን ጨምሮ በዘመቻ ይታገሱ ከፍተኛ ወታደራዊ እንቅስቃሴ ሲያደርግ የቆየ ሲሆን መቅደላ ክፍለ ጦር ዋና አዛዥ አርበኛ ቀኛዝማች ይታገሱ አረጋው በክብር ከተሰዋ በኋላ በስሙ የተሰየመው ዘመቻ ተከትሎ በጠላት ላይ በወሎ የተለያዩ ግንባሮች ከፍተኛ ድል ሲቀዳጁ መቆየታቸውን መዘገባችን አይዘነጋም። አርበኛ ዘመነ ካሴ በአማራ አካባቢዎች እየተደረገ ያለው ወታደራዊ እንቅስቃሴ በተቀናጀና በተናበበ መንገድ እንዲቀጥል ጥሪ አቀረበ። ጦርነት የተከፈተበት የአማራ ሕዝብ እንቅስቃሴን ፋሺስትን ለመታገል አባቶች የወሰዱትን ወታደራዊ ስልት ጭምር አጣቅሶ በጋራ ተናቦም ጠላትን ማጥቃት እንደሚያስፈልግ ገልጿል። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ትግሉን አስተባብሮ በጋራ በያሉበት መምራትና ተናቦ ጠላትን ማጥቃት እንደሚያስፈልግ ጀመራሉ ወሬ እንደ ጋራ እቅድ በማለት ታሪክን አጣቅሶ ጥሪ አቅርበዋል። ሸዋ ጠቃሉ እኛም እንግጠመው፣ ጎጃም ዛሬ ገጠመ አሉ እኛም እናጥቃ፣ ጎንደር ጀምራሉ እኛም እንበለው፣ ወሎ ገባው አሉ እኛም እንበለው በሚል በ5ቱ ዓመት ጸረ ጣሊያን ወረራ የአርበኝነት ዘመን የአባቶቻችን የአርበኝነት ሁሉ ብሂል ነበር በማለት የነ እገሌ ጀመሩ አሉ ወሬ ብቻ አርበኛውን በተመሳሳይ ቀናትና ወራት ማጥቃት መከላከል ላይ በጋራ ያሰልፈው እንደነበር አስታውሶ ይህም ዛሬ ከ90 ዓመት በኋላ በደንብ የሚሰራ ፍቱን ቀመር ነው ብለዋል። በጣም በቅርብ ቀን አንድ ወንድም ወይም እህት ከአንድ ጽሕፈት ቤት በአንድ ቀጭን መስመር እስኪያዙን ድረስ በጋራ አማራዊ መንፈስ እየተመራን የውጊያ ዜናን እንደ ጋራ እቅድ ተጠቅሞ እንደ አንድ ኃይል መዋጋትና ጠላትን ማሸነፍ ይቻላል በማለት ጥሪ አቅርበዋል። በዚህ ስልት ነው እነ ራስ አሞራው ውብነህ፣ እነ ጀነራል ኃይሉ ከበደ፣ እነ ደጃዝማች በላይ ዘለቀ፣ እነ ራስ አበበ አረጋይና ሌሎች ብዙ ሺህ አርበኞች በሺህ ኪሎ ሜትር ርቀት ላይ በመንፈስ ተናበው በወሬ ተቀናጅተውና ተናበው የወቅቱን ጠላት በፀሐይ ፊት ያሸነፉት በማለት የፋኖ አመራር ወደ አንድ ባይመጣም በያለበት ባለው አደረጃጀት በተመሳሳይ ወቅት በማጥቃት በጋራ በመታገል ጠላትን ለመቅበር ታሪክን አጣቅሶ ጥሪ አቅርበዋል። አባቶቻችን የተጠቀሙበትን ስልት ዛሬውኑ እንተግብረው ያለው አርበኛ ዘመነ ካሴ የተባበረ ክንዳችን ጠላትን ይቀብራል በማለት ጥሪ አቅርበዋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ስር የሚገኘው የቡሬ ዳሞት የፋኖ ኃይል በአምስተኛ ክፍለ ጦር ቀጠናዎች ወደ አንድ መምጣቱ ታውቋል። የአምስተኛ ክፍለ ጦር እንዳስታወቀው ቡሬ ዳሞት በከተማ ምስረታዋ ከጎንደር ጋር ተቀራራቢ ዕድሜ ያላት ቀደምት ከተማ ስትሆን ኢትዮጵያ መከራ ስትፈተን በብርሃን ፍጥነት የሚደርሱ ጀግኖች መፍለቂያ ከተማ ናት። ዛሬም በህዝባችን ላይ የሞት አዋጅ ሲታወጅ እምቢኝ ባርነት እሰዋለሁ ለነጻነት በማለት የአባቶቻችን ብረት አንስተን አብይ አህመድ የሚመራውን ፋሽስታዊ ስርዓት እያደባዩ እንደሚገኙ ገልጸው ባለፈው አንድ ዓመት ቡሬና አካባቢ በብዙ ጀብዱ ሲፈጸምባቸው እንደነበር በማስታወስ በዚህ የትግል ሂደት ውስጥ ከውስጥም ከውጭም እንደ ቡሬ ብዙ ፈተናዎች ገጥመውናል ያለው ይኸው መረጃ እነዚህ ፈተናዎች ስንጀምር በቡሬ ወረዳ እንዲሁም በአጎራባች ቀጠናዎች የነበረው ትግል ግለት አቀዝቅዞታል በማለት ፈተናዎቹን በመሻገር ወደ አንድ መምጣታቸውን አስታውቋል። የአባቶቻችን ልጆች ስለሆነን ዓላማችን ከፈተናዎቻችን በላይ ነው ብለን ብስለት፣ ጥበብ፣ አርቆ አሳቢነት፣ ልበ ብርሃነት እንደ መፍቻ ዘዴ በመጠቀም የተነሱ ክፍተቶችን በልዩ መልኩ በማጤን የብርጌድ ሪፎርም ጭምር በማድረግ ችግሩን በዘላቂነት ፈተናል ሲሉ አስታውቋል። ፋኖ ከጠላት ጋር ከሚያደርገው ውጊያ በተጨማሪ አደረጃጀቱን እያጠነከረ አንድነቱን እያስከበረ ለጠላት ቀዳዳ ሳይሰጥ ራሱን አጠናክሮ እየወጣ መሆኑን ማሳያ መሆኑን ገልጸዋል። የአማራ ፋኖ በጎጃም በተለያዩ አካባቢዎች ሲያደርጋቸው በነበሩ ህዝባዊ መድረኮችም የፋኖ እንቅስቃሴ ተጠናክሮ እንዲወጣ ለሰርጎ ገቦች እድል እንዳያገኙና በህዝቡ ላይ ጦርነት የከፈተው አገዛዝ ተላላኪዎች ከባንዳነት ተግባር እንዲቆጠቡ ተደጋጋሚ ጥሪ ሲቀርብ እንደነበር አይዘነጋም። በቬጋስ ሊትል ኢትዮጵያ ልዩ የመስቀል ዝግጅት በለሆና ሬስቶራንትና ባር። በቬጋስ የሊትል ኢትዮጵያ ተጨማሪ ድምቀት በሆነው ለሆና ሬስቶራንትና ባር መስቀልን ከኛ ጋር ያሳልፉ ይላል። በልዩ ክትፎ ጭምር የሚታወቀው የቀድሞው ለሆና ካፌ ዛሬ አድጎና ሰፍቶ በዚያው ስፍራ ከፍ ብሎ ለሆና ሬስቶራንትና ባር በተንጣለለ ስፍራ ልዩ የመስቀል መስተንግዶ አዘጋጅቶ ይጠብቃችኋል። ምርጥ ክትፎን ከነሙሉ ክብሩና ባህሉ በዓሉን በሚመጥኑ ዝግጅትና አቀራረብ ሰኞ September 23 እና ማክሰኞ September 24 መስቀልን ከኛ ጋር እንዲያሳልፉ ሲል ይጋብዛል። ከቤተሰብ ከወዳጅ ዘመድ ጋር ብቅ ብለው በተንጣለለው ለሆና ሬስቶራንትና ባር መስቀልን በደስታ ያሳልፉ። ለሆና የበዓሉን የክትፎ ቡፌ በ30 ዶላር ብቻ ከቀኑ 1 PM እስከ 6 PM ድረስ እናቀርባለን። ማንኛውም ጨዋታዎች ያሉባቸው ቀኖችን ጨምሮ ቢራ በ2 ብር ከ50 ከ6 PM ጀምሮ ዘወትር ይቀርባል። ብቅ ብለው ይዝናኑ። ስልክ 702 901 7280፣ አድራሻ ፍላሚንጎና ዲኬተር 4825 West Flamingo Suite 6 እና 7 ፍላሚንጎና ዲኬተር ላይ ይገኛል። እንኳን አደረሳችሁ። ለሆና ሬስቶራንትና ባር።
የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከተቀናቃኛቸው ከምክትል ፕሬዝዳንት ካማላ ሃሪስ ጋር ለሁለተኛ ዙር የቴሌቪዥን ምርጫ ክርክር ለማድረግ የቀረበላቸውን ጥያቄ ውድቅ አደረጉ። ጥቅምት አጋማሽ ላይ ሲኤንኤን ቴሌቪዥን ሊያካሄድ ያቀደውን የፕሬዝዳንታዊ እጩ ሁለተኛ ዙር ክርክር ካማላ ሃሪስም በደስታ ሲቀበሉት፣ ዶናልድ ትራምፕ ግን ክርክር ለማድረግ ጊዜው በጣም ረፍዷል በማለት በክርክሩ እንደማይሳተፉ ለደጋፊዎቻቸው አስታውቀዋል። ዶናልድ ትራምፕ ከጥቂት ሳምንታት በፊት በፊላዴልፊያ ውስጥ በተካሄደው ክርክር አሸናፊ ነኝ ብለው ከተናገሩም የቀረበላቸውንም የሁለተኛው ዙር የምርጫ ክርክርን መቀበል ይገባቸዋል ሲሉም የካሚላ ሃሪስ የምርጫ ቅስቀሳ ቡድን አባላት ጥሪም አቅርበዋል። ይሁን እንጂ ቀደም ካለው ክርክር በኋላ የተደረጉ የህዝብ አስተያየቶች መለኪያዎች እንዳመላከቱት ክርክሩን የተከታተሉ አብዛኞቹ ሰዎች ምክትል ፕሬዚዳንት ካማላ ሃሪስ በዶናልድ ትራምፕ ላይ የበላይነትም አግኝተዋል ሲሉ ያምናሉ። ዶናልድ ትራምፕ በዊልሚንግተን ሰሜን ካሮላይና ግዛት ባካሄዱት የምርጫ ቅስቀሳ በቀደመው ክርክር የበላይ መሆናቸውን በመጥቀስም አሁን ሌላ ዙር ክርክር ለማድረግ ረፍዷልም ብለዋል። ድምጽ መስጠትም ተጀምሯል ያሉት ዶናልድ ትራምፕ ካማላ ሃሪስ ሌላ ዙር ክርክር ለማድረግ የፈለጉት በቀድሞ ክርክር ላይ ክፉኛ በመሸነፋቸው ነው ሲሉም ተናግረዋል። የካሜላ ሃሪስ የምርጫ ቅስቀሳ ቡድን ባወጣው መግለጫ በአሜሪካ ጠቅላላ ምርጫ ታሪክም እጩዎች አንድ ጊዜ ብቻ ክርክር ማድረጋቸው ያልተለመደ በመሆኑ ሊካሄድ የሳምንታት ጊዜ ከቀረው ምርጫ በፊት የአሜሪካ ሕዝብ የካሜላ ሃሪስና የዶናልድ ትራምፕን ክርክር የሚመለከትበትም ሌላ እድል ሊሰጠው ይገባልም ብለዋል። ምክትል ፕሬዚዳንት ካማላ ሃሪስ በማህበራዊ ትስስር ገጻቸው ላይ ለክርክር የቀረበላቸውን ግብዣ በደስታም እንደተቀበሉትና ዶናልድ ትራምፕን የሲኤንኤን ጥሪን ተቀብለው እንደሚሳተፉም ተስፋ እንዳላቸው ገልጸው ነበረ። ሁለቱ እጩዎችም ቀደም ባለው ክርክር ወቅት የተካሰሱ ሲሆን ዶናልድ ትራምፕ ሃሪስን ጽንፈኛ፣ ግራ ዘመምና ኮሚኒስት እንደዚሁም አሜሪካንን ለማውደም የተነሳች ማርክሲስትም ሲሉም ከሰዋቸዋል። ሲኤንኤን ባለፈው ሰኔ ወር የዲሞክራቶችም እጩ በነበሩት በፕሬዚዳንት ጆ ባይደን እና በትራምፕ መካከል የተካሄደውን ክርክርን ያስተናገደ ሲሆን አሁን ደግሞ በካሚላ ሃሪስ እና በዶናልድ ትራምፕ መካከል ተመሳሳይ ክርክር በመጪው ጥቅምት 13 2017 ዓ.ም ለማካሄድ እቅድም አካሂዶ ነበረ። ይህ በዚህ እንዳለ በቅርቡ የወጡ የህዝብ አስተያየቶች ወይም polls ም እንዳሳዩትም ቀደም ሲል በፍልሚያ ጎራ ግዛቶች ውስጥ የመራጮችን 50 ለ50 ይሁንታ ያገኙት ዶናልድ ትራምፕና ካማላ ሃሪስ በሰሞኑ አስተያየት ምክትል ፕሬዚዳንት ካሚላ ሃሪስ ዶናልድ ትራምፕን በ4 ነጥብ እየመሯቸው ሲሆን ለዚህም የነጥብ ልዩነት፣ የወለድም ወይም interest rate ና የነዳጅ ዋጋ መቀነስ፣ የኢኮኖሚ ጤናማ መሆን ዋነኛ ምክንያቶች መሆናቸውን ሲቢኤስም ቴሌቪዥን ዘግቧል። ይሁን እንጂ ቀላል የማይባሉ መራጮችም ዶናልድ ትራምፕ ኢኮኖሚውን እንዲያንሰራራም ያደርጉታል በማለትም አስተያየታቸውና ድጋፋቸውን ለዶናልድ ትራምፕ መስጠታቸውም ተገልጿል። አንድ መሪ አነጋገሩ፣ አተገባበሩ ወሳኝ መሆኑን የሚገልጹ መራጮችም ለምክትል ካሚላ ሃሪስም 66%፣ ለዶናልድ ትራምፕ 33%፣ በፖሊሲ ደረጃ ለሁለቱም 50% እኩል መስጠታቸውም ተመልክቷል።
እነ ዶክተር ወንደሰን አሰፋ፣ መስከረም አበራና እነ አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለን ጨምሮ በአማራ ማንነታቸው ሳቢያ በግፍ እስር ላይ የሚገኙ የህሊናና የፖለቲካ እስረኞች በአስቸጋሪ ሁኔታ ላይ እንዳሉ፣ አንዳንዶቹ እስሩን ተከትሎ በመጣ የጤና ችግር ሳቢያ ሕክምና እየተመላለሱ ቤተሰቦቻቸው የአላስታዋሽ መቅረታቸውን በማንሳት ድጋፍ እንዲደረግላቸው ጥሪ ቀረበ። በአማራ ህዝብ ላይ ጦርነት የከፈተ የአብይ አገዛዝ በቀጥታ ጦርነቱን ከጀመረ በኋላ አፍሶ ያሰራቸውን ያለመከሰስ መብታቸው ያልተነሳው የምክር ቤት አባላትን ጨምሮ ቀደም ሲል ከጦርነቱ በፊት ያሰራቸው በነ ዶክተር ወንደሰን አሰፋ መዝገብ፣ እነ መስከረም አበራና እነ ጋዜጠኛ ጎበዜ ሲሳይ በሚገኙበት መዝገቦች በእስር ላይ የሚገኙ ከአማራነታቸው በስተቀር ወንጀል የሌለባቸው የህሊናና የፖለቲካ እስረኞች ያሉበትን ሁኔታ ማሰብ እንደሚያስፈልግ የቀድሞው የአብን ሊቀመንበርና የምክር ቤቱ አባል ዶክተር ደሳለኝ ጫኔ ጥሪ አቀረበ።
ከፍተኛ የሆኑ ሕክምናዎችን ሁሉ እየተከታተሉ ያሉ እህት ወንድሞቻችን እንዳሉ መረጃ ይኖራችኋል ብዬ አስባለሁ። ለከፍተኛ እንግልትና ስቃይ ተጋልጸዋል። ከነሱ ለከፍተኛ እንግልትና ስቃይ መጋለጥ በላይ ግን ብዙዎቹ ትዳር አላቸው፣ ቤተሰብ አላቸው፣ ልጆች አላቸው። የብዙዎቹ የታሰሩ ወንድም እህቶቻችን ገቢያቸው ተቋርጧል እና እንግዲህ ቤተሰቦቻቸው ማንም የሚረዳቸው ሰው የለም ማለት ነው እኛ ካልደገፍናቸው። ስለዚህ ብዙዎቹ እነዚህ ወንድሞቻችን የታሰሩት ወንጀል ሰርተው ነው ብዬ አላምንም። የታሰሩት በሚያራምዱት የፖለቲካ አቋምና ለአማራ ሕዝብ በሚያደርጉት እንቅስቃሴ፣ ለአማራ ሕዝብ መብት መከበር በሚያደርጉት ትግል በዛ ባላቸው ተሳትፎ ነው ብዬ አምናለሁ። ወንጀል ቢኖርባቸው ኖሮ እስካሁን ከሶ ለማስቀጣት አንድ ዓመት ከበቂ በላይ ነው፣ 2 ዓመት ከበቂ በላይ ነው። ነገር ግን እየተደረገ ያለው ምንድን ነው? ለረዥም ጊዜ በስር እንዲቆዩ በማድረግ እነሱን ማንገላታት፣ እነሱን ማሰቃየት እና ቤተሰቦቻቸውም ችግር ውስጥ እንዲወድቁ ማድረግ ነው።
በማህበራዊ ገጹ የእስር ቤት በማህበራዊ ገጹ የህሊናና የፖለቲካ እስረኞቹ ያሉበትን ሁኔታ በመዘርዘር በከፍተኛ አስቸጋሪ ሁኔታ ውስጥ በመታሰራቸው ለጤና ችግር የተጋለጡ፣ ለከፍተኛ እንግልትና ስቃይ የተዳረጉ መሆናቸውን በማንሳት ብዙዎቹ ትዳራቸውን ትተው ልጆቻቸውን በትነው በእስር ላይ የሚገኙ ቢሆንም ቤተሰቦቻቸውን አስታዋሽ ማጣታቸውን በመጥቀስ ድጋፍ እንዲደረግላቸው ሁሉም ኢትዮጵያዊ በተለይም አማራው በአማራ ማንነታቸው ሳቢያ የታሰሩ የህሊናና የፖለቲካ እስረኞችን የመደገፍ የሞራል ግዴታውን ሊወጣ እንደሚገባም ዶክተር ደሳለኝ ጫኔ ጥሪ አቅርበዋል።
ቤተሰቦቻቸውን ምን ያክል ሰዎች ያግዘናል የሚል ጥያቄ መጠየቅ እፈልጋለሁ። የብዙዎቹ ቤተሰቦች ከፍተኛ ችግር ውስጥ እንዳሉ ተረድቻለሁ። ሁሉንም ማግኘት ባልችልም አቅሜ በፈቀደ መጠን የተወሰኑትን ቤተሰቦቻቸውን ለማግኘት፣ አይዟችሁ በርቱ ለማለት እና ካለችኝ ወርሃዊ የመንግስት ደሞዝም ትንሽም ብትሆን ለጥቂት፣ ለሁሉም ማለት አይደለም፣ ለጥቂት በጣት ለሚቆጠሩ ወንድሞች ቤተሰቦቻቸውን ለመጠየቅ ሞክሬያለሁ። ብዙ አይደለም by the way፣ እናንተንም ለማበረታታት ስል ነው ይህን ማነሳው። 2,000 ብርም 3,000 ብርም ለእነዚህ ቤተሰቦች ማገዝ ቀላል አይደለም። እነዚህ ቤተሰቦች እያንዳንዱ አማራ እንዲሁም ቀና የሆናችሁ ኢትዮጵያውያን ወንድም እህቶቻችን እንድታግዟቸው በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በተለይ የአማራን ሕዝብ challenge ማድረግ እፈልጋለሁ። እነዚህ ወንድሞች ዋጋ እየከፈሉ ያለው፣ እየታሰሩ ያለው፣ እየተንገላቱ ያለው፣ ቤተሰቦቻቸው ችግር ውስጥ እንዲወድቁ የሆኑት ለአማራ ሕዝብ በመታገላቸው ነው እንጂ የተለየ ወንጀል ሰርተው እንዳልሆነ ግልጽ ነው። ስለዚህ ቤተሰቦቻቸውን እንድናግዝ አቅማችን ብዙ ላይሆን ይችላል። አሁን ኑሮ ለሁሉም ሰው ከባድ እንደሆነ ይገባኛል። ግን ደግሞ ካለችን ነገር ትንሽም ብትሆን support እንድናደርጋቸው እያንዳንዱን አማራ challenge ማድረግ እፈልጋለሁ። በዚህ አጋጣሚ ቤተሰቦችን በግል አግኝታችሁ support እንድታደርጉ አበረታታለሁ። የ contact አድራሻቸውን የምትፈልጉ ካላችሁ በውስጥ መስመር ብትጠይቁኝ ማገዝ የምትፈልጓቸውን ሰዎች ላገናኛችሁ እችላለሁ። አንዳንዶች አራት ልጅ አምስት ልጅ ያላቸው አሉ። ትምህርት ቤት ይማራሉ። የቤት ኪራይ አብዛኛዎቹ በቤት ኪራይ ውስጥ ነው የሚኖሩት። ሌሎች የአስቤዛ ወጪዎች አሉና ቤተሰቦቻቸው ከፍተኛ ዋጋ እየከፈሉ እንደሆነ እሱን እንደው በዚህ አጋጣሚ ለመግለጽ ነው።
የአሜሪካ አስተዳደር ኢትዮጵያንን ጨምሮ ለተለያዩ አገራት ዜጎች የሚሰጠው የ2026 የአውሮፓ አቆጣጠር የነጻ መኖሪያ ፈቃድ እድል በእንግሊዝኛው ምህጻረ ቃል ዲቪ ሎተሪ ማመልከቻ በመጪው ሳምንት ይጀመራል ተባለ። የአሜሪካ የውጭ ጉዳይ መስሪያ ቤት በትላንትናው ዕለት ባወጣው መግለጫ በየዓመቱ ለ55,000 ሰዎች የሚሰጠው የ diversity ቪዛም ሎተሪ ወይም ዲቪ ሎተሪ የማመልከቻ ጊዜው ከመስከረም 21 2017 ዓ.ም እስከ ጥቅምት 21 2017 ዓ.ም ድረስ ለአንድ ወር የሚቆይ ሲሆን አሸናፊ እድለኞችን በመጪው ግንቦት ይፋ ይደረጋል ተብሎ ይጠበቃል። የዲቪ 2025 የአውሮፓ አቆጣጠር አሸናፊ እድለኞች ባለፈው ግንቦት ወር ይፋ የተደረገም ሲሆን አፍሪካ፣ ኤሲያ፣ ሰሜን አሜሪካ፣ ደቡብ አሜሪካና አውስትራሊያ የእድሉ ተጠቃሚዎችም ሲሆኑ የአፍሪካ አህጉር ትልቁን ኮታም ይዟል። ለምሳሌ ያህል እንደ ፈረንጆቹ አቆጣጠር በ2022 የዲቪ ሎተሪ አሸናፊ ከሆኑትም የአፍሪካ አገራት መካከል ግብጽ፣ አልጄሪያና ሱዳን እያንዳንዳቸው 6000 ሰዎች እድለኞችም ሲሆኑ ኢትዮጵያ 2988 እድለኞችም ማግኘቷ ከተቋሙ መረጃ የወጣው መግለጫ ይገልጻል። እንደ ፈረንጆቹ አቆጣጠር ከ1995 በቀድሞ የአሜሪካው ፕሬዚዳንት ቢል ክሊንተን የስልጣን ዘመን ጀምሮ ተግባራዊ የሆነው የዲቪ ሎተሪ በሚሊዮኖች የተቆጠሩ በኢኮኖሚ የተጎዱ ሰዎችን የአሜሪካ መግቢያ ቪዛና የመኖሪያ ፈቃድ እንዲያገኙ በማድረግ ሕይወታቸውን የቀየረ ሲሆን አንዳንድ ወገኖች በበኩላቸው የተማረ ሰው ኃይልን ወይም brain drain ከሶስተኛው ዓለም ማስኮብለያና የዘመናዊ ባርነትም ስልትም አድርገው ሲያጣጥሉትም ይስተዋላል።
ከ30 ዓመት በፊት ሕይወቱ ያለፈው አንጋፋው ጋዜጠኛ ጌታቸው ኃይለማርያም በሙያ ባልደረቦቹ የማስታወሻ ዝግጅት ተደረገለት። በኢትዮጵያ ሬዲዮና ቴሌቪዥን ቀደም ባሉት ዓመታት ከፍተኛ አገልግሎት በማድረግ በሙያው አንቱታን ያተረፈው አንጋፋው ጋዜጠኛ ጌታቸው ኃይለማርያም ከ30 ዓመት በፊት ሕይወቱ ያለፈ ቢሆንም ዛሬ እሁድ መስከረም 12 ቀን 2017 ዓ.ም ከቀኑ 8 ሰዓት ጀምሮ በአዲስ አበባ ወመዘክር አዳራሽ በተከናወነ ስነ ስርዓት የቀድሞ ኢትዮጵያ ሬዲዮና ቴሌቪዥን ባልደረቦች አስበውት መዋላቸውን ተወዳጅ ሚዲያ አስታውቋል። የማስታወሻ ዝግጅቱ ህዝብ አመንጭና አዘጋጅ ተወዳጅ ሚዲያ ኮሚኒኬሽን ሲሆን በዕለቱ የጋዜጠኝነት የሚያጠኑ የጋዜጠኝነት ማዕከል ተማሪዎች በመሰናዶ ላይ መታደማቸውም ተገልጿል። አንጋፋው ጋዜጠኛ ጌታቸው ኃይለማርያም በኢትዮጵያ ቴሌቪዥንና ሬዲዮ በጠቅላላው ከ24 ዓመታት በላይ ያገለገለ ጋዜጠኛ ሲሆን በተለይ በዜና አቀራረብና አንባቢነት ለብዙዎች አርአያ የሆነ የሚከበር ጋዜጠኛ እንደነበር ይኸው መረጃ ጠቅሰዋል። ስለ አንጋፋው ጋዜጠኛ ጌታቸው ኃይለማርያም ምስክርነት የሰጡት ጋዜጠኛ ሚሊዮን ተረፈ፣ ጋዜጠኛ ታዬ በላቸው፣ ጋዜጠኛ ኃይሉ ወልደ ጻዲቅ፣ ጋዜጠኛ ሙሉጌታ ወልደ ሚካኤል፣ ጋዜጠኛ ዘሪሁን ብርሃኔ ሲሆኑ በተወዳጅ ሚዲያና ኮሚኒኬሽን የተዘጋጀ 20 ደቂቃ የድምፅ ዘጋቢ ስራም አንጋፋው ጋዜጠኛ ጌታቸው ኃይለማርያምን አስታኮ ቀርቧል። አንጋፋው ጋዜጠኛ በሙያቸው የታወቁ በርካታ ጋዜጠኞች እንዲወጡ የበኩሉን አስተዋጽኦ ማድረጉን የጠቀሰው መረጃ እንደ ጋዜጠኛ ዋጋዬ በቀለ፣ ነጋሽ መሐመድ፣ አለምነህ ዋሴ፣ ንግስት ሰልፉና ብርቱካን ሀረገወይን የመሳሰሉ ባለሙያዎችን ለሙያ ብቃት እንዲደርሱ በማሰልጠንና ልምዱን በማካፈል የበኩሉን አስተዋጽኦ ማድረጉም ተጠቅሷል። ዜና ፋይል የተሰኘውን format ለመጀመሪያ ጊዜ ያስተዋወቀና የፈጠረ እንደነበር የተጠቀሰ ሲሆን በጊዜው በብስራተ ወንጌል ሬዲዮ ጣቢያን በሙያው ከፍተኛ አስተዋጽኦ ማድረጉ ተጠቅሷል። የዛሬ 30 ዓመት ከዚህ ዓለም በሞት የተለየው ጋዜጠኛ ጌታቸው ኃይለማርያም የሕይወት ታሪኩና ስራዎቹን በተመለከተ ተወዳጅ ሚዲያ ከዚህ ቀደም ባሳተመው መዝገበ አእምሮ የሚዲያ ሰዎች ኢንሳይክሎፒዲያ ላይ ታሪኩ መሰናዳቱን አስታውሶ ከዚህ ቀደም ያነበባቸው ዜናዎችና ምስሎችም ወግ በያዘ መልኩ ለታሪክ እንዲቀመጥ መደረጉም ተጠቅሷል። የተወዳጅ ሚዲያና ኮሚኒኬሽን መስራች ጋዜጠኛ እዝራ እጅጉ ከዚህ ቀደም የ45 ሰዎች ታሪክ በሲዲ የ20 ሰዎችን የህይወት ታሪክ በመጽሐፍ ያዘጋጀ ሲሆን ባለሙያዎች በህይወት እያሉ ካለፉም በኋላ ስማቸው በድምቀት መነሳት አለበት የሚለውን ዓላማ አንግቦ በመነሳት እስከዛሬ ከ30 በላይ የተለያዩ ስራዎችን መስራቱ በዚህ ወቅት ተጠቅሷል። ይህ በእንዲህ እንዳለ አንጋፋው ደራሲና ጋዜጠኛ ዜናነህ መኮንን በኢየሩሳሌም ዛሬም በሕክምና ላይ የሚገኝ ሲሆን ሁለተኛ ቀዶ ጥገናውን በዛሬው ዕለት ማከናወኑን ከልጆቿ አንዷ ወይዘሮ ቢታንያ ዜናነህ መኮንን ገልጻልናለች። ዜናነህ ባለፉት አንድ ወራት በኢየሩሳሌም ሆስፒታል በሕክምና ላይ የሚገኝ ሲሆን ከዚህ ቀደም ያደረገውን የእግሩን ቀዶ ጥገና ተከትሎ የታሰበውን ያህል ስላልተሻለው የዛሬው ቀዶ ጥገና እንዲደረግ ሐኪሞች መወሰናቸውን ተከትሎ ቀዶ ጥገና መደረጉ ታውቋል። አንጋፋው ጋዜጠኛ ዜናነህ መኮንን ሆስፒታል ከህመሙ ጋር እየታገለም ለወገኖቹ የሚያስብ ሲሆን በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ሁኔታዎች ምን እንደደረሱ ጭምር በመጠየቅ ጤናውንም አስታኮ ወገኖቹ እንዲጸልዩለት ጥሪ አቅርቦ እንደነበር መዘገባችን አይዘነጋም። እግዚአብሔር ለአንጋፋው ጋዜጠኛ ዜናነህ መኮንን ምሕረቱን እንዲሰጠውና ጤናው እንዲመለስ ምኞታችንን እንገልጻለን።
ሶማሊያ በኢትዮ ግብጽ የከረረ የዲፕሎማሲ ፍትጊያ ውስጥ እጇን እንዳታስገባ አንድ የምስራቅ አፍሪካ በይነ ልማት የኢጋድ ከፍተኛ ባለስልጣን አስጠነቀቁ። ሶማሊያ በእርስ በርስ ጦርነትም ስትናወጥ ግብጽም ሆነችም ኢትዮጵያ ከሶማሊያ ጎን አልቆሙም በማለት የኢትዮጵያን ውለታም ውሃም ቸለሱበት። በኢጋዱ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተመራውና ሰሞኑን ሶማሊያ መቃደሾን የጎበኘው የልዑካን ቡድን አባል የሆኑትም የተቋሙ ምክትል ዋና ዳይሬክተርና ሶማሊያዊ ፖለቲከኛ መሐመድ አብዲ ዋሬ ቀጠናውን በተለይ የኢትዮ ሶማሊያና ግብጽን ሰሞነኛ ሁናቴን በተመለከተ በሰጡት አስተያየት ሶማሊያም ከታላቁ የኢትዮጵያ ህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ ከሚናቆሩትም ኢትዮጵያና ግብጽ ፖለቲካ ውስጥ ድርሻ የላትም። በአዲስ አበባና በካይሮ መንግስታት መካከል የሚደረገው ፍጥጫ ዳፋው ከቀጠናው አልፎ የሶማሊያን መኖር እና ያለመኖር ሊፈታተን ይችላል በማለትም አስጠንቅቀዋል። ኢትዮጵያና ግብጽ የኛ የስጋ ዘመዶችም አይደሉም ያሉትም ሶማሊያዊው ዲፕሎማት ሶማሊያ ለ30 ዓመታት በእርስ በርስ ጦርነት ስትታመስ ዞር ብለው አላዩንም፣ ኢትዮጵያም ጎረቤታችን ነችም፣ ግብጽም ሙስሊም ወዳጃችን ነች የሚለውን ትርክትን ዛሬ ላይ ለምን አከረር ነው ሲሉም ጠይቀዋል። እንደ ፈረንጆቹ አቆጣጠር ከመስከረም 2017 እስከ ህዳር 2020 ኤሮፓ አቆጣጠር ድረስ የሃር ሸበሌ ፕሬዚዳንት የነበሩት መሐመድ አብዲ ሶማሊያዎች የራሳቸውን እጣ ፈንታ በራሳቸው ሊወስኑ ይገባል፣ ሶማሊያም ከፈራረሰች የግዛት አንድነቷም ከአደጋ ውስጥ ስለሚገባም ሁሉም ሶማሊያዊ ለአገሩ አንድነትና ደህንነትም ነቅቶ ሊጠብቅም ይገባልም ብለዋል። ኢትዮጵያ ከሶማሌላንድ ራስ ገዝ ጋር የባህር በር ተደራሽነትና የወደብ ሊዝም እንደዚሁም ለሶማሌላንድ እውቅናና ከኢትዮጵያን ብሔራዊ ጥቅም ተቋዳሽ የሚያደርግ የመግባቢያ ሰነድ ስምምነት መፈራረሟ፣ በተቃራኒው ግብጽም ከሶማሊያ መቃደሾ መንግስት ጋር ወታደራዊና የደህንነትም ስምምነት መፈራረሟ፣ በቅርቡ የግብጽ ወታደራዊ ቁሶችና ወታደሮችን የጫኑ ሁለትም C-130 ወታደራዊ አውሮፕላኖች በመቃደሾ ዓለም አቀፍ አውሮፕላን ጣቢያ ማረፋቸው ለወትሮው በቋፍ ላይ የነበረውን የኢትዮ ግብጽን ፍጥጫን ማባባሱ፣ አንዳንድ የኢትዮጵያን ባለስልጣናትም ለሶማሊያ አንድነትና ሰላም በደምና በአጥንት የከፈልነው መስዋዕትነት ወቅታዊ የመቃደሾ ባለስልጣናትም ተክዷል። ሶማሊያን ለ30 ዓመታት ዞር ብላ ያላየችው ግብጽ ዛሬ የሶማሊያ ዋነኛ ዋስና ጠበቃ መሆኗ አሳዛኝ ነው ወዘተ የሚሉ ወቀሳዎችን ሲያሰሙ መሰንበታቸው አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።